በጣም ቆንጆና ፈጣን የቁርስ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። በጣም ልዩ ነው። ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰቦቼ? ሰላም ናቸው? እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ቤተሰቦቼ በአዲስ ቪዲዮ መጥቻለሁ። ቆንጆ የሆነ ፈጣን የቁርስ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። በጣም አሪፍ ነው። በጣም ፈጣን ነው። አሁን ወደ አሰራሩ እንሄዳለን። እንደተለመደው ቪዲዮ like በማድረግ ጀምሩልኝ። እዚህ ጋር የሚያስፈልገው የጎድጎድ ያለ ሳህን ላይ በጎድጎድ ባለ ሳህን ላይ አንድ የ glass የወተት የሚጠጣበት glass በሱ አንድ የፍርኖ ዱቄት አድርጌ ያለሁኝ። በዛ ላይ ደግሞ ትንሽዬ ጨው አደርጋለሁ። አሁን ትንሽዬ ዘይት አደርግበታለሁ። በቃ ይሄ ብቻ ነው የሚያስፈልገው። አሁን ይሄንን ውሃ አደርግና በደንብ አድርጌ እንዳይጓጉል፣ መጓጎል የለበትም። በደንብ አድርጌ እንትን እለዋለሁኝ፣ አቀላቅለዋለሁኝ፣ በጠብጠዋለሁ። መጓጎል የለበትም። በደንብ እንትን ማለት አለበት፣ መዋሃድ አለበት። ይኸውና ቆንጆ ሆኗል። እንትን አላለም፣ አልጓጎለም። በጣምም ቅጥን ማለት የለበትም። ስንጋግረው እንትን እንዳይል ማለት ነው። ከእንትኑ ከመጥበሻው አልወጣም እንዳይል ያው በደንብ እንትን ማለት መቅጠን የለበትም። እዚህ ጋር መጥበሻ አዘጋጅቻለሁ። በመጥበሻ ላይ ትንሽዬ ዘይት አድርጌ ያው በሶፍት ትንሽ ጠረግ አድርጌዋለሁኝ። አሁን በዚህ ላይ ሊጡን አደርግና ጋግረዋለሁ። ልክ እንደ ቂጣ ማለት ነው። ልክ ለእንትን ለምንድን ለጨጨብሳ አንድ ልክ እንደምንጋግረው አድርጌ እንደዚህ ጋግረዋለሁ። በጭልፋው ተከልከል አደርገዋለሁኝ። ይኸውና እንትን ብየዋለሁ፣ ሳሳ አድርጌዋለሁ። በጣም መወፈር የለበትም። ጥፍ ስናደርገው በኋላ ስለማያስቸግር ማለት ነው። ያው በጣም ኮፈር ይቆረጣል። መጨረሻ ላይ ከእንትኑ ጋር ከእንቁላሉ ጋር ማለት ነው ስንትን ስንለው ስንጠቀልለው እንዳያስቸግረን በደንብ አድርገን ማለት ነው ስስት አድርገን እና በዚህ መልኩም ይኸውና እንደዚህ በጣም አሪፍ ሆኗል። ይኸውና እንትን እለዋለሁኝ፣ እገለብጠዋለሁ። አሁን ይሄንን እንትን እያልኩኝ እያገላበጥኩኝ ማለት ነው ከለሩ እንትን እስከሚውል ድረስ ማለት ነው። በደንብ አድርጌ እያገላበጥኩኝ አበስለዋለሁኝ። ይኸውና ወደ ላይ ወደ ላይ ማለት ነው እንትን ይላል። ልክ እንደ እንትን ወደ ላይ እንትን ይላል፣ ይነፋል። እንደዚህ ጫን ጫን እያደረግን በደንብ አድርገን ማብሰል አለብን፣ ከለሩ ማለት ነው ቆንጆ እስከሚሆንልን ድረስ። ይኸውና እንደምታዩት ወደ ላይ ወደ ላይ ንፍት ይላል፣ ውስጡ ባዶ ይሆናል ማለት ነው። ንፍት ያደርጋል። እሱን ጫን ጫን እያደረግን በደንብ መብሰል አለበት። ይኸውና ማለት ነው እየደረሰ ነው። እያገላበጥኩ እያገላበጥኩትኝ እንትን እያለልኝ ነው። ትንሽ ከለሩን ቀየር እያደረገ ነው። እንደዚህ ቀይ እንዲሆንልኝ ነው የምፈልገው ማለት ነው። ቀይ እንዲሆንልኝ ነው የምፈልገው። ጋዙን ደግሞ ቀነስ ማድረግ አለብን። ጋዙ ደግሞ እንትን ካለ ማለት ነው በጣም እንትን ካለ እርር ስለሚል ከለሩ አያምርም። ስለዚህ ጋዙን ቅንስ አድርገን መካከለኛ ሙቀት ላይ እያገላበጥን ማለት ነው በደንብ እንዲበስል ማድረግ። ይኸውና ይበቃዋል፣ አውጥቼዋለሁ። የቀረውንም ማለት ነው እንደዚህ ጋግረዋለሁኝ። ሁለት ብቻ እንደሚሆን ነው፣ ሁለት ቂጣ ብቻ እንደሚወጣ ሁለት ጊዜ እንደመጋግረው ነው ያደረኩትኝ። ማብዛት አላበዛሁኝም። እንግዲህ ያው ተመጋቢው በርከት ያለ ሰው ከሆነ ያው ጨመር አድርገን መስራት አለብን። እኔ ግን ትንሽ ስለሆነ የምፈልገው ሁለት ብቻ ነው የምፈልገው። አሁንም ይሄንንም በዚህ መልኩ እንትን ብየዋለሁ፣ ጋግሬዋለሁኝ። ልክ እንደዛው በመጀመሪያ እንዳደረኩት እያገላበጥኩኝ ከለሩ ቅይር እስከሚያደርግ በደንብ ብስል እስከሚል ድረስ እንትን እለዋለሁኝ፣ እጠብቀዋለሁኝ። እንደዚህ እንትን እለዋለሁ፣ እያገላበጥኩኝ አበስለዋለሁኝ። ይህም እንደዛው ማለት ነው፣ ከለሩ አንድ አይነት እንዲሆን ማለት ነው። እና ይሄም እንትን እያለ ነው።
እየደረሰ ነው። ይኸውና ይበቃዋል። በኋላም ደግሞ ከእንቁላሉ ጋር እንትን ስለሚል ስለሚበስል አሁን እንደዚህ ይሄንን ጨርሰን ሰርተናል። አሁን እዚህ ጋር ማለት ነው ለእንቁላሉ የሚሆን በአንድ ጋር እንትን የምለው እዚህ ጋር እንትን አለኝ፣ እዚህ ጋር ቲማቲም አለኝ። ቲማቲሙን ፍሬውንም ውሃውንም አውጥቼዋለሁኝ። እዚህ ጋር ደግሞ ቃሪያ አለኝ፣ የሀበሻ ቃሪያ። እዚህ ጋር ደግሞ አረንጓዴው ማለት ነው ቃሪያ አለኝ። እዚህ ጋር ደግሞ ቀዩ የፈረንጅ ቃሪያ አለኝ። እዚህ ጋር ደግሞ ሶስት እንቁላል አለኝ። ሶስቱንም እንቁላል ማለት ነው ሰብሬዋለሁ፣ በእንትን ላይ አድርጌዋለሁ። ሰብሬ በጎድጓዳ ሳህን ላይ አድርጌዋለሁኝ። ትንሽ ጨው አድርጌያለሁ። በዛ ላይ ደግሞ ቁንዶ በርበሬ አድርጌያለሁ። በደንብ በደንብ አድርጌ እንደዚህ እንትን እለዋለሁኝ፣ አቀላቅለዋለሁኝ። በደንብ አድርጌ ምትት አደርገዋለሁ። ይኸውና እንደዛ አድርጌ ከመታወት በኋላ ካቀላቀልኩት በኋላ የቅጠል ሽንኩርቱን ከትፌ አድርጌበታለሁ። ሁሉንም ከትፌ አድርገዋለሁኝ። የፈረንጅ ቃሪያ ቀዩ ማለት ነው ከትፌዋለሁኝ። አሁንም እዚህ ጋር የሀበሻ ቃሪያ የሚያቃጥለውን፣ እዚህ ጋር ደግሞ ቢጫ አለኝ። ቢጫውን የፈረንጅ ቃሪያ አድርጌያለሁ። እንዲሁም ቲማቲሙን እንደነገርኳችሁ ከውስጡ ፍሬውንም ውሃውንም እንትን ብየዋለሁ አውጥቼዋለሁኝ። መጨረሻ ላይ ስንጋግረው ያው ቂጣው ላይ ውሃ እንዳይሆንብን ማለት ነው። ውሃ እንዲያወጣ ስላልፈለግኩኝ ነው። እና ማለት ነው ያለንን ይሄ ከለ እንትን እቤት ውስጥ ስላለን የተጠቀምኩትና ይሄ የፈረንጅ ቃሪያዎቹ ስላሉ ነው እንጂ ምንም ችግር የለውም። ቅጠል ቃሪያውም ቅጠሉም ሽንኩርት ራሱ የአረንጓዴው ሽንኩርት ከሌለንም normal ሽንኩርት ሁልጊዜ የምንጠቀምበትን አለለ ከትፈን ማድረግ እንችላለን። ከለሮቹም ይሄን ያክል ማለት ነው አስፈላጊ ሆኖ ሳይሆን በቤት ስላለ ዝም ብዬ ተጠቀምኩኝ ማለት ነው። ለዛ ነው ቤተሰቦቼ ባለው ማለት ነው ቤት ውስጥ ባለው ነገር ላይ መስራት እንችላለን። በመጥበሻ ላይ እንትን አድርጌያለሁ፣ ዘይት አድርጌያለሁ። አሁን በዚህ ላይ እንትን አደርጋለሁኝ፣ እንቁላሉን አደርጋለሁ። ዘይት ትንሽ አብዝቻለሁኝ። እኔ እንግዲህ ዘይት አይመከርም ቤተሰቦቼ፣ ትንሽዬ ዘይት አብዝቻለሁኝ። እንትን እለዋለሁኝ፣ አጠለዋለሁኝ፣ በእንትን አነሳዋለሁ፣ በሶፍት ነገር አነሳዋለሁኝ። ዘይት በጣም እንትን ነው ጥሩ አይደለም። በዚህ ላይ ደግሞ እንትን ያልኩትን የጋገርኩትን አንዱን ቂጣ አደርግበታለሁ በላው ላይ። አሁን ይህንን በአንድ ጋር እንዲጣበቅ ጫን ጫን እያልኩኝ ከታች እንትኑ እንቁላሉ እስከሚበስል ድረስ እጠብቀዋለሁ። ይኸውና እንትን ይውላል እየተጣበቀ ነው። አሁን ከታች ማለት ነው በሰል ሲልልኝ ቂጣውን እንትን እለዋለሁኝ፣ ቂጣውን ወደ ታች እና ደግሞ እንቁላሉን ወደ ላይ እገለብጠዋለሁ። ይኸውና ገልብጨዋለሁኝ። አሁን ይህንን እጥፍ እናደርገዋለን። እና እንደዚህ እንትኑን እጥፍ አሁን እንትኑ እንቁላሉ በቂጣው ውስጥ ነው ያለው ማለት ነው። እንደዚህ እጥፍ አድርጌዋለሁኝ። አሁን ይሄንን እያገላበጥኩኝ አሁንም እንትን እለዋለሁኝ፣ አበስለዋለሁኝ። በተለይ ከለሩ ማለት ነው በደንብ እንትን ሲል ምጥጥ ሲል ትንሽ እንዴት ነው ደረቅ ሲል ጣዕሙ የተለየ ጣዕም ይሰጠናልና በጣም አሪፍ ነው። አሁን እንደዚህ ይሄንን ማለት ነው እያገላበጥኩኝ አበስለዋለሁኝ። አንደኛ ከውስጥ እንትኑ እንቁላሉም ይበስላል። ሁለተኛ ደግሞ ቂጣው ማለት ነው ትንሽ ምጥጥ ሲል ደረቅ ሲል በጣም አሪፍ ይሆንልናል። እውነቴን ነው ብላችሁ በጣም አሪፍ ነው። እንትን ብላችሁ ማለት ነው ሰርታችሁ ሞክሩት፣ ትወዱታላችሁ። ይኸውና እንትን እያለ ነው እየደረሰ ነው። አሁን ይሄንን አወጣና በሳህን ላይ አደርገዋለሁኝ። አሁን ደግሞ የቀረኝ ማለት ነው እንደነገርኳችሁ ሁለት ነው። እንቁላሉንም ያው ሁለት ከብዬ ነው፣ ቂጣውም ሁለት ስለሆነ ይኸውና ይኸኛውን እንቁላልም እንትን ብየዋለሁ፣ በመጥበሻ ላይ አድርጌዋለሁ። አሁንም በዛ ላይ ያን ቂጣ አደርገዋለሁኝ። የቀረውን ቂጣ አደርገዋለሁ። ልክ ያንኛውን የመጀመሪያ ላይ እንዳደረግኩት እንደዚህ ጫን ጫን እያደረግኩኝ ቂጣውና እንቁላሉ እንዲጣበቅ አደርገዋለሁኝ። ጫን ጫን እለዋለሁኝ እንትን እንዲል አሁንም ማለት ነው ገለብጠውና እንትን እለዋለሁኝ፣ ጥፍ አደርገዋለሁ ገልብጬ። ይኸውና ገልብጬው። በነገራችን ላይ በአንድ እጄ ካሜራ በአንድ እጄ ስራ ስለምሰራ ነው ቤተሰቦቼ። እና ይኸውና ማለት ነው እንትን ብየዋለሁ፣ ጥፍ አድርጌዋለሁ። አሁንም እያገላበጥኩኝ የመጀመሪያውን ልክ እንደሰራሁት ማለት ነው እንትን እያልኩኝ እያገላበጥኩኝ አበስለዋለሁ። ከለሩ ቅይር እስከሚያደርግ ድረስ፣ ከለሩ የሚያምር እስከሚሆንልኝ ድረስ ማለት ነው። እንትን እያልኩኝ እያገላበጥኩኝ በደንብ አድርጌ አበስለዋለሁኝ። ይኸው ይሄኛውም ደግሞ እየደረሰልኝ ነው። ደግሞ በተለይ ማለት ነው በእንትኑ ጫን ጫን ስንለው ቶሎ ይበስልልናል። ይኸውና ይበቃዋል ቤተሰቦቼ። ይኸውና እንግዲህ አዋጣዋለሁኝ። ይኸውና እንዳያችሁት አውጥቼዋለሁኝ። እንግዲህ ሁለትን የሰራሁትኝ በቂ ነው እና ማለት ነው። ቤተሰብ ደግሞ ያላችሁ ማለት ነው ጨመር አድርጋችሁ ማለት ነው መስራት ትችላላችሁ። ግሩም የሆነ ቁርስ ነው። እውነቴን ነው የምላችሁ፣ በጣም ትወዱታላችሁ። በጣም አሪፍ ነው። በቃ ሌለ እንዴት ብዬ ልንገራችሁ። አሁን ለምሳሌ ቤት ውስጥ ምናምን ዳቦ ምናምን ነገር ከሌለ ፈጣንና ቀላል አሰራር ነው። እውነቴን ነው የምላችሁ፣ ትወዱታላችሁ። ሁሉም ነገር ቤት ውስጥ ያለ ነገር ነው። አሁን ለምሳሌ ዳቦ በሌለን ቀን ደግሞ አሁን ለምሳሌ ሁል ጊዜ ሁሉ ነገር አይሟላም አይደለ? ስለዚህ ቤት ውስጥ ሰራ አድርገን ማለት ነው እንደዚህ መብላት እንችላለን። ቁርስ በጣም አሪፍ ነው። ይሁና ደግሞ እንትን ብየዋለሁኝ፣ ቆርጬዋለሁ። ውስጡ ደግሞ በጣም የሚያምር ነው። ቤተሰቦቼ ዛሬ ወዲህ ይህን ይመስል ነበረ። አብራችሁ ስለቆያችሁኝ አመሰግናለሁ።